ሰላም ሰላም ቤተሰብ፣ እንዴት ናችሁ? ያው እንግዲህ HTML ን በአሪፍ አድርገን ጨርሰናል። ዛሬ ደግሞ CSS ነው የምንጀምረው። Introduction ኑን በደንብ አድርገን ዛሬ እናይና ምን ምን version ኖች አሉት፣ እኛ የቱ ነው የምንጠቀመው፣ CSS የሚለው ቃሉ ከየት ነው የመጣው፣ እንዴት CSS ተባለ፣ ለምንድነው የምንጠቀምበት የሚሉትን ነገሮች ካየን በኋላ detail ኡ ወደ ኮዱ ደግሞ next ቪዲዮ ላይ እንዴት መጻፍ እንደምትችሉ፣ እንዴት መጻፍ እንደምትጀምሩ next ቪዲዮ ላይ እናያለን ማለት ነው። So ከመጀመራችን በፊት ግን እኛንም በደንብ ስለሚያበረታታን፣ በደንብ የምትጠቀሙበት ቻናል ስለሚሆን subscribe ማድረግ አትርሱ፣ ለጓደኞቻችሁም share ማድረግ አትርሱ እና ቪዲዮም like comment ም ማድረግ አትርሱ የምትፈልጉት ነገር ካለ ማለት ነው። So እንጀምርና introduction to CSS። CSS ወይ cascading style sheets የምንለው ነገር የሆነ language ነው። እሱ ምንድነው? Style እና ዲዛይን የምታደርጉበት ነው። አንድ website እየሰራችሁ ቢሆን ያን website design ኑን የምታወጡበት፣ style ኦች የምትጨምሩበት language ነው ማለት ነው። የሆነ HTML code ስትጽፉ የ HTML ምንድን ነው ያልነው? መጀመሪያ ላይ structure ማድረግ ነው። የምትሰሩትን ነገር structure ማስያዝ ነው ያልነው። CSS ደግሞ በቃ የሆነ HTML ብቻውን ሲሆን boring ይሆናል። በቃ ምንም አሁን መጨረሻ ላይ የሰራናት ኮድ ልክፈታትና look፣ አሁን ድርድር ያለ structure የተደረገ ነገር ነው። አሁን ወደ መሀል ይምጣ፣ background ኡ የሆነ color ይሆንልኝ ብትሉ በ CSS በ HTML ወዴትም አትወስዱትም። Style የምትጨምሩበት ነገር ነው ማለት ነው። CSS color ኦችን ሊሆን ይችላል። Color ስንል text ኦችን፣ background ኦችን፣ border ኦችን ሊሆን ይችላል። Font ኦችን፣ የሆኑ spacing ኦችን ሊሆን ይችላል። ይሄ background፣ አሁን background ላይ ለምሳሌ እዚህ ጋር ልምጣና ዝም ብዬ body ው ላይ አሁን ስለማደርገው ነገር don't worry፣ style background color ኡን ዝም ብዬ እንደዚህ ላድርገውና እንየው እስኪ እንደሚፈጠር። ወደ እንትን የጠጋ ነው መሰለኝ አሁን ለዛ ነው። Look አያችሁ አይደለ? Background ኡ ሙሉ ምን አደረገልኝ? ሌላ color ሰጠልኝ ማለት ነው። Color መጨመር background ኡ ላይ። ሌላ በ CSS ልታደርጉ የምትችሉት ነገር በጣም advanced የሆነው ነገር responsive ማድረግ ነው። Responsive ማድረግ ስንል አንድ website በታብሌታችሁ ሳይዝም፣ በሞባይል ሳይዝም፣ በ PC size ም አሪፍ አድርጎ display እንዲያደርግ የምታደርጉበት language ነው ማለት ነው CSS ማለት። እንደዚህ ስል ለምሳሌ አሁን እዚህ ጋር ምን website check እናርግ። እዚህ ጋር build እያደረኩት ያለሁት portfolio አለ። እሱን ዝም ብለን እንየው። አሁን ለምሳሌ በ PC size፣ በ desktop size ስታዩት እንደዚህ ነው። እኛ እንምጣና በሞባይል size እያየ ነው ቢሆን ይሄ ነገር እንዴት ነው የሚሆነው? አሁን ይሄ ስንት ላይ ነው? ሳምሰንግ ቢሆን እናንተ ስልካችሁ or ቆይ responsive እናድርገውና እየቀነስን እየጨመረን ታዩታላችሁ። የ CSS ን power ለማየት ማለት ነው። አሁን እዚች ጋር መጥቼ ይሄ በቃ የእንትን size ነው፣ የሞባይል size ነው። ይቺ መጥቼ በነካት look፣ ቅድም በዚህ ጥግ በኩል የነበረችው ነገር አሁን እዚች ጋር መጥተን control እናደርጋታለን ማለት ነው። ከዛ እንዲህ ቢመጣ አያችሁ አይደል? ይሄ በትክክል order ተደርጓል። በምን size? በሞባይል size። እየጨመርኩ ስመጣም እየጨመርኩ ስመጣም ምንም የሚበላሽ ነገር አይኖርም። ይሄ ጠፍቶም ደግሞ በ PC size ስታዩት እንደዚህ ነው። ይሄ ማን ነው የሚሰራው? CSS ነው ማለት ነው። So ይሄ እነዚህ ነገሮች ለማድረግ ያግዘናል ማለት ነው። ይሄ እንዳለ አሁን ያልኩት ነገር ነው። እዚች ጋር አሁን color ሯን green ለማድረግ ቢፈልግ ቅድም አሁን ገብቼ እሱን ያው ኮዱ መጻፉ ምናምን next ላይ በደንብ ስለምናየው የ text ኦቹንም color font ኦቹንም እንዳለ መቀየር ትችላላችሁ። እሱ የምናደርገው በ CSS ነው ማለት ነው። አሁን ስሙ ላይ ያስተዋላችሁ ከሆነ cascading style sheet ነው የሚለው። Cascading ምን ማለት ነው? Cascading የመጣው ያው waterfall ከሚለው idea ነው። Waterfall ከሚለው idea ነው ሲባል ማለት ነው። አሁን ለምሳሌ እኔ ቅድም ሄጄ body ዋን ነው አይደለ? እዚህ ጋር አስተውላችሁ ከሆነ body ዋን ነው background color ይሄኛውን color አረንጓዴ ስጥልኝ ያልኩት። ከዛ እሱ ሄዶ ምን አደረገ?
ሙሉውን እንደዚህ አረንጓዴ ሰጠልኝ። ሙሉ አረንጓዴ ሰጠልኝ። ይሄ ማለት ምን ማለት ነው? አሁን እዚች ጋር now if the body tag contains heading, paragraph and lists, they all become blue by default አለ። ምን ለማለት እንደፈለገ ላሳያችሁ። ይችኛዋን background ሳይሆን color ብቻ ላርጋትማ። ይኸውን body ያቸው ማለት ሁሉንም አንድ ላይ የሚይዝ ነው፣ ሙሉን ማለት ነው። Look፣ የ text ኦቹን color እንዳላያችሁ አይደለ? ከላይ እስከታች ድረስ አረንጓዴ የሆነ እሱን ነው cascading ከሚለው ሀሳብ ጋር ያያያዙት ማለት ነው። Styles are inherited by child elements። አሁን የ body child element እነማን ናቸው? Header አለ እዚህ ጋር፣ እነዚህ header ኦች አሉ፣ nav እንዳለ የ body ውስጥ ያሉት። So የ header እዚች ጋር መጥቼ አሁን እንደዚህ collapse ባደርጋቸው body ውስጥ ነው እንዳለ የሚገኙት። እነዚህ element ኦች child element ነው የሚባሉት። So inherit ያደረጉት የ body ውን ባህሪ ያዙ ማለት ነው። አሁን ኮዱን እየጻፍን እንዴት manipulate እያደረግን እንደምንሄድ ይሄ concept በደንብ ትረዱታላችሁ። ይሄ waterfall styles flow down from parent element to child element ምናምን የሚሉትን concept በደንብ በ detail ታያላችሁ። ሌላ አንድ የምነግራችሁ ነገር just በቃ እንትኑ ነው፣ version ኦቹን ነው። CSS 1፣ CSS 2፣ CSS 3 የሚባሉ version ኦች update እየተደረጉ የመጡ አሉ። አሁን እኛ የምንጠቀመው CSS 3 ነው። በ1999 አካባቢ ነው የመጣው። እሱ ራሱ በጣም ቆይቷል። ግን CSS version ውስጥም ሆኖ CSS version ኑን ራሱን update update ያደርጉታል። So እኛ focus የምናደርገው CSS 3 ላይ ነው። Just ግን ማንበብ የምትፈልጉ ከሆነ ጎግል አድርጋችሁ CSS 2 እና CSS 3 version ኣቸው ምንድን ነው ልዩነቱ ማለት ትችላላችሁ። So ሌላ የምነግራችሁ ነገር this is it። በቃ CSS ማለት style የምታደርጉበት ነው። HTML ከሌለ CSS ምንም ነው በቃ። CSS is nothing without HTML። HTML ኡ ነው manipulate እያደረገ የሚሰራው ማለት ነው። እዚች ጋር ለምትሰጡት instruction ነው browser ኣችሁ understand አድርጎት browser ኣችሁ like Chrome፣ Edge፣ Firefox፣ Safari እነዚህ builder ነው የሚባሉት። ይህን HTML structure ተቀበሉ አይደለ? ትእዛዝ ነው የምትሰጡት። Background color ኡ እንዲያርግልኝ browser፣ የ text ኦቹን color እንዲያርግልኝ browser፣ text TNT ኢትዮጵያ school የሚለውን መሀል ላይ ያርግልኝ browser። እነዚህን instruction ኦች ተቀብሎ display ያደርግልናል ማለት ነው። ይኸው browser ኣችሁ builder ነው። CSS instruction list ነው። በቃ እንደዚህ እንደዚህ ያርግልኝ፣ እንደዚህ እንደዚህ ያርግልኝ፣ እነዚህ ነገሮች ነው በቃ በአሁኑ class ማወቅ ያለባችሁ። Cascading ማለት እንዳልኳችሁ flow from parent to child እሱን ነው በቃ cascading ማለት። So next class ላይ እንዴት CSS ን ኮድ እየጻፋችሁ manipulate ማድረግ እንደምትጀምሩ እናያለን። So next class ላይ እንገናኝ። Subscribe ማድረግ አትርሱ። ቪዲዮም እንደተመቻችሁ እርግጠኛ ነኝ። Like ማድረግ አትርሱ። ይህን PDF ደግሞ ለማግኘት ቴሌግራም ላይ TNT ኢትዮጵያ ብላችሁ join አድርጋችሁ የቻናሉ description ላይ TNT Free Library የሚል link አለ። እዛ ገብታችሁ እንዳለ በሱ ቻናል ማግኘት ትችላላችሁ።